እዚህ የሰበሰበን እግዚአብሔር ነው። እንድንናገር የፈቀደ እግዚአብሔር ነው። እዚህ እንድትገኙ የፈቀደ እግዚአብሔር ነው። ከዚህ ሰዓት በኋላ ሕሊናችሁን ሰብስቡ። ምናልባትም የተሰጣችሁን መጽሔት ትምህርቱ እዛ ላይ ስላለ አጠር አጠር አድርገንም ስለምናየው መጽሔቱን ማገላበጥ አሁን አያስፈልግም። መድረኩ ከተሰጠኝ ቤተክርስቲያን ስርዓት አላት። ቤተክርስቲያን ስርዓት ካላት ደግሞ እኛም ስርዓት ሊኖረን ይገባል። እየተናገርኩ ነው። አሁን የምታወሩ ሰዎች አቁሙ። ይህ እግዚአብሔር ይጠብቃል። ፍቅርና ለአእምሮ የሚመች አገልግሎት ከዚህ ሰዓት ይጀምራል። ፍቅር የሌለው ለአገልግሎት ግድ የለሽ የሆነ ሰው ምናልባት በአካል እዚህ ቢቀመጥ እንጂ ሕይወት የለውም፣ ባዶ ነው። ፍቅር የገባው አገልግሎት የገባው ግን ይታወቃል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለመታደሏ ሆኖ እንጂ ዛሬ ይህንን እኔ የምናገረውን ቃል ምናልባትም በሕይወታችን ውስጥ በጣም ለረዥም ጊዜ በዘመናችን በሰው ሰውኛው እንደምንለው በጣም ከምናደንቃቸው አባቶች ዘንድ ከምናደንቃቸው ሰባኪያን ዘንድ በጣም ብዙ ጊዜ ተምረናል። ያቃተን ነገር ግን ምን መሰላችሁ? ወደ ሕይወት መለወጥ ነው። በሰንበት ትምህርት ቤት ውስጥ አሳልፈናል፣ አሳልፋችኋል። ስንት ዘመን ቁጠሩት፣ መቼ ሰንበት ትምህርት ቤት እንደጀመራችሁ። ምን ለውጥ አላችሁ? ምን ለውጥ አመጣችሁ በሕይወታችሁ ላይ? በአገልግሎታችሁ ላይ ምን ለውጥ አላችሁ? ለውጥ ከሌላችሁ ለምንድን ነው ሰንበት ትምህርት ቤት የምትሄዱ? ቤተ ክርስቲያኒቷ እንደ አለመታደል ሆኖ ይህንን አጣች። ዛሬ እኛ ስለ ፍቅር የምንናገርበት ጊዜ አልነበረም። ግን ምን ይደረግ? ስለ አገልግሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ሰዓት የምትሰብክበት ጊዜ አይደለም። ግን እንዳለመታደል ሆነና እየተነጋገርን ክርስትናውን ክርስትናነቱን ትተነው እንደ ልማድ በልማድ ሰው ወደ ቤተክርስቲያን ሲመጣ በልማድ ሆነ የምንመጣ ታውቃላችሁ። ሰንበት ትምህርት ቤት ስትጀምሩ ሂዱ በመንፈስ ኢትዮጵያ ጫማችሁን የት ነው የምታወጡት? ቤተክርስቲያን እንዴት ነው የምትሳለው? እንዴት ነው ጸሎት የምታደርጉት? አሜሪካ ስትገቡ ምን ነበር? ለዛውም እኮ የሚገርመው ደግሞ ወይ በስልጣኔው መጥቀን ሄደን ስልጡን ሆነን የእነሱን ብንይዝ መልካም፣ ከሁለቱም አልሆነም። ወይ ስልጣኔው በደንብ አልገባም፣ ወይ ሃይማኖቱ በደንብ አልገባም። ከሁለት ያጣን ስለሆነ በጣም የሚገርም። ምክንያቱም አሁን እንኳን ከመጣሁበት ሰዓት ጀምሬ ወደ ራሴ ነበር ሳይ ምንድን ነው የደከመውን ሰው እኮ ክርስትና ማለት መርዳት እንጂ መንቀፋት፣ የሚነቀፍም ሰው ደግሞ በአግባቡ የሚሰጠውን ነገር መቀበል ነው እንጂ መነቃቀፍ አይደለም ክርስትና። ይህንን ያጣነውና እግዚአብሔር ይርዳንና ለአጭር ጊዜ በዚህ ርዕስ ላይ እንነጋገራለን። እግዚአብሔር አምላካችን ጉባኤውን የሰላም የፍቅር ያድርግልን። ፍቅርና ለአእምሮ የሚመች አገልግሎት ቅዱስ ዮሐንስ ሲናገር ስለ ፍቅር በጣም ብዙ ጊዜ ተናግሯል። ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ ቁጥር 8 ላይ ወደ ኋላ ቁጥር 7 ላይ መለስ ብለን ይህንን ቃል ስንመለከት እንዲህ ይላል፣ ወዳጆቼ ሆይ ይላል። በጣም የሚገርም ነው። እናንተም አይደለም የሚለው አርቆም አይደለም፣ እሱ የወዳቸዋል ለሚናገራቸውም ሰዎች ደግሞ ወዳጆቼ ብሎ ሰው የሚወደውን ነው ወዳጄ ብሎ የሚናገረው እንጂ የማይወደውን ሰው ወዳጄ ብሎ ሊናገር አይችልም። በእርግጥ አንዳንድ ጊዜ በሰው ሰውኛ ስናይ ሳይወደው ወዳጄ የሚል አለ። ካለፈ በኋላ ግን ይላል። ምን ማለት ነው? በሁላችንም ዘንድ የሚታይ ነገር ነው። ስለዚህ እንዲህ ያለ ቅዱስ ዮሐንስ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ አለ። ፍቅር ከማን ስለሆነ? ከእግዚአብሔር። ከእግዚአብሔር ያልሆነ አንዳችም ነገር ስለሌለ ማለት ነው። እሱ ወዶ ስለወደደ ወዳጁም እሱ ነው፣ ያስገኘንም እሱ ነው፣ የፈጠረንም እርሱ ስለሆነ ፍቅር ከእግዚአብሔር ስለሆነ አለ። የሚወደውም ሁሉ ከእግዚአብሔር ስለተወለደ። ተመልከቱ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ደግሞ እግዚአብሔርን እወዳለሁ የሚልም ሰው ደግሞ ከእሱ ስለተወለደ አለ ቅዱስ ዮሐንስ ሲናገር፣ ከእርሱ ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን ምን እንበላለን? እንዋደድ። እርስ በርሳችን እንዋደድ። ይሄንን ካለ በኋላ ፍቅር የሌለው እግዚአብሔርን አያውቅም። ዝም ብለን እንደው ለማንሳት ፍቅር ማለት ምን ማለት ነው ብለን ብናነሳ አንድ ሰው ፍቅር ማለት ምን ማለት ነው ብሎ ሊናገር ይችላል። ፍቅር ማለት ምን ማለት ነው ቢባል ፍቅር ማለት እግዚአብሔር ማለት ነው። ፍቅር እግዚአብሔር ስለሆነ ማለት ነው። ፍቅር ማለት እግዚአብሔር ማለት ነው። ፍቅር የእግዚአብሔር ባህሪ ነው። ጠባዩ የእግዚአብሔር ጠባይ እንዲህ ነው ተብሎ ሊገለጥ አይችልም። ባህሪው የእግዚአብሔር ፍቅር ስለሆነ ማለት ነው። ፍቅር በምን ይታወቃል? ፍቅር የሚታወቀው በስራው ብቻ ነው የሚታወቀው። ፍቅር ይህንን ይመስላል ተብሎ አሁን የሚገልጽ ሰው አለ? ፍቅር ረዥም ነው፣ ፍቅር አጭር ነው፣ ፍቅር ወፍራም ነው፣ ፍቅር ዛሬ አለ፣ ፍቅር ነገ የለም ብሎ የሚገልጽ ሰው የለም። ፍቅር የሚታወቀው በስራ ብቻ ነው። ፍቅር ያለው ሰው በስራው ይታወቃል። የሚሰራውም ነገር ደግሞ ውጤታማ ይሆናል። ፍሬ ያፈራበታል፣ ተተኪ ይተካበታል። ስለዚህ ፍቅር የሚታወቀው በስራው ብቻ ነው። ፍቅር የክርስትና ሃይማኖት መሰረት ነው። መሰረታችን ክርስትናችን የፍቅር መሰረት ነው። ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር ለመኖር ወይንም ከእግዚአብሔር ጋር ለመተባበር ፍቅር ያስፈልገዋል። ፍቅርን መግለጥ እንጂ ማሳየት አይቻልም። የሚገለጠው ፍቅር መግለጥ እኮ አቅቶናል። ፍቅርን ለሰው ትገልጻላችሁ? እንዴት ነው የምትገልጹ? ታውቁታላችሁ እንዴት እንደምትገልጹ? ትዋደዳላችሁ? ትከባበራላችሁ? አገልግሎት ስታገለግሉ በፍቅር ነው የምታገለግሉ? እዚህ የመጣችሁት ለፍቅር ብላችሁ ነው? ኦክላንድ መታችሁ ሀገሩን ለማየት ነው? የእግዚአብሔር ፍቅር አስገድዷችሁ ነው የመጣችሁ። ትከባበራላችሁ? አባቶችን ታከብራላችሁ? ቤተሰቦቻችሁን ታከብራላችሁ? ለአባቶች ትታዘዛላችሁ? ለወላጆቻችሁ ትታዘዛላችሁ በፍቅር? ዛሬ እኮ ሰንበት ትምህርት ቤት ለመሄድ አንዳንዱ የወላጁንም ስራ የተባለውን እምቢ እያለ ቤተክርስቲያን አለብኝ እያለ የሚሄዳል። ስለዚህ ከሰው ጋር ከእግዚአብሔር ጋር ለመኖር ፍቅር ምን ይላል ማለት ነው? ያስፈልገናል ማለት ነው። ፍቅርን መግለጥ እንጂ ማሳየት አይቻልም። የሚገለጠው ደግሞ በምንድን ነው? በስራ። በስራ ፍቅርን መግለጥ ይቻላል ማለት ነው። ሌላው ፍቅር የሌለው እግዚአብሔርን አያውቅም። ቅዱስ ዮሐንስ ነው ይህንን ኃይለ ቃል የተናገረው። ፍቅር የሌለው እግዚአብሔርን አያውቅም። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ አለ። በእርሱም በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅርም እንደዚህ እግዚአብሔር ስለወደደን ማለት ነው። ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ወደ ምድር ሲመጣ በአባቱ በእግዚአብሔር አብ ፈቃድና በእግዚአብሔር መንፈስ ቅዱስ ፈቃድ ከሦስቱ አካላት አንዱ እግዚአብሔር ወልድ ሥጋ ማርያምን የለበሰው ፍቅር አስገድዶት ወደኛ መጣ። የሰው ልጅ ሁሉ በዓለም ላይ የነበረው ስለበደለ ስላጠፋ ማለት ነው። ስለዚህ ወደ ምድር መጣ። እግዚአብሔርም እርሱ ራሱ ስለወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም።
ይገርማችኋል። ዛሬ እዚህ የተገኛችሁት እናንተ እግዚአብሔር ስለወደዳችሁ አይደለም። እግዚአብሔር ስለወደዳችሁ ነው የተገኛችሁት። አንዳንዱ እግዚአብሔር ወድጄ መጣሁ ሊል ይችላል። አይደለም፣ እንዳትሳሳቱ። እግዚአብሔር ስለወደደህ መጥተሃል። እግዚአብሔር ስለወደደሽ መጥተሻል። እግዚአብሔር እኮ ሰው ሰውን ሲወድ እኮ ገደብ አለ፣ ገደብ አለ። እኔ በጣም የሚገርመኝ አንድ ጊዜ በኢትዮጵያ በነበርኩበት ጊዜ በጣም ታለቅሳለች፣ አንዱ በጣም ታለቅሳለች። ለቅሶ ነው ሞቶ ካልገባው በቃ ስንቱ ሰው የያዘ። መጨረሻ ላይ አንድ አባት ነበሩ። ዞር በሉ አሉ። ዞር በሉ፣ አስከሬኑ ጉድጓድ ውስጥ ገብቷል። ዞር በሉ አሉ። ነይ ግቢ አሉ። ደነገጠች። መጀመሪያ ተይ ስትባል እምቢ ብላ ነበር። የሰው ፍቅር ገደብ አለው። የእግዚአብሔር ፍቅር ግን እስከ መጨረሻ። ስለዚህ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እርስ በርሳችን ልንዋደድ ያስፈልጋል። እግዚአብሔር እንዲህ አድርጎ ራሱን እስከ ሞት ድረስ ሰጥቶ እኛን ከወደደንና ካከበረን እኛ እርስ በርሳችን ልንዋደድ ያስፈልጋል። እርስ በርሳችን ብንዋደድ፣ እርስ በርሳችን ብንከባበር እግዚአብሔር በእኛ ይኖራል፣ ፍቅሩ በእኛ ዘንድ ፍጹም ይሆናል። እርስ በርስ ብንከባበር ብንዋደድ የእግዚአብሔር ፍቅር በእኛ ዘንድ ፍጹም ይሆናል። ስለዚህ እርስ በርሳችን ልንከባበር ያስፈልጋል፣ ልንዋደድ ያስፈልጋል። የእግዚአብሔር ፍቅር በእኛ ዘንድ ፍጹም ሆኖ እንዲኖር ማለት ነው። ልጆቼ ሆይ አለ ቅዱስ ዮሐንስ አሁንም ሲናገር፣ እንግዲህ ትንሽ ፈጠን ፈጠን እላለሁ። ቅድም በማስታወቂያው ማየታችሁ እንደሆነ 1 ሰዓት ወደ 30 ደቂቃ late ሆነናል ተባለ። ከዚያም በኋላ አንዳንድ ነገር ሲነሳ ደግሞ almost 1 ሰዓት late ሆነናል ማለት ነው። እኛ ከሆነ ደግሞ ቢያንስ የሚቀጥለውን ነገር ለማስተካከል ምን ማድረግ አለብን? ጥረት ማድረግ አለብን ማለት ነው። ጥረት ማድረግ አለብን። እኛ ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባል። ለወንድሙ ነፍሱን አሳልፎ የሚሰጥ አለ ዛሬ? ወንድሙን አሳልፎ የሚሰጥ ትዝ ይላችኋል። አባቶቻችን ሲተርኩ ያቺ ከለምጿ የተፈወሰች ሴት ኢየሱስ ክርስቶስ ሊሰቀል ወደ ቀራንዮ በሚወሰድበት ጊዜ እኮ ዳግም ኃጢአት እንዳትሰሪ ተብሎ ተነግሯት ነበርና ክርስቶስ ከመካከላቸው ልክ ሲሰወር እኮ መጡ። እሷ ተቀምጣ ነበር። ክርስቶስ ወዴት ሄደ ሲሏት ትዝ አላት፣ ዳግም ኃጢአት እንዳትሰሪ ያላት ነገር። ግን ምንድን ነው ያለችው? ምልክት እንዲህ ብላ ነው አይደለ? ወዴት እንደሄደ ያሳየችው እንዲህ ብላ ምን ማለት ነው? አሳልፋ ሰጠችው ማለት ነው። ስለ ወንድሙ ዛሬ ራሱን አሳልፎ ይሰጣል። እስከ ሞት ድረስ እንኳን እኮ ባይሞት የወንድማችንን ሸክም መሸከም ይቻላል። የወንድማችንን ሸክም መሸከም ካልቻል የእኛ ክርስትና ወደዳችሁ ጠላችሁ ባዶ። ብፁዕ አባታችን አንድ የሚሉት ነገር አለ። እንደው ብዙ ጊዜ እንደው አንድ አቡነ ዘበሰማያት ደግሞ የሄደ ሰው እንደው ክንፍ ያወጣ ይመስለዋል። ለዛውም ቂም በቀል ይዞ ከሰው ጋር ተጣልቶ ታረቅ ሲባል አልታረቅም። በዚህ ዘመን ያስቸገረው ነገር ሁላችንም ጋር ነው። ሰንበት ትምህርት ቤት ብቻ ነው ሁሉም ጋር መድረክ ላይ ወጥቶ ይቅር በሉ፣ ታረቁ፣ ተስማሙ፣ ተዋደዱ ብሎ የሚሰብክ ሰው ሲወርድ ታረቅ ሲባል ኖ ከሱ ጋር ህይወት የለውም። እሱ ማድረግ የማይችለውን ነገር ሌላው እንዲያደርግ መናገር የለበትም። የሚያደርግ ሰው ራሱ የሚያደርገውን ነገር ነው ሌላው እንዲያደርግ መናገር ያለበት ማለት ነው። ስለዚህ እኛም ስለ አንዱ ሕይወታችንን ልንሰጥ ይገባል ማለት ነው። ልጆቼ ሆይ አለ ቅዱስ ዮሐንስ አሁንም በአንደኛ ዮሐንስ 3:18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ዓለሙን ያጠፋው ቤተክርስቲያንን አሁን በተለይ ሰንበት ትምህርት ቤቶች አገልጋዮችን እያዳከመ ያለው ይህ ቃል ሁላችንንም ይመለከታል። ይህ ቃል በአንደበት አንዋደድ። አሁን የአንደበት መዋደድ የአንደበት መከባበር ነው። ዝም ብሎ ላይ ላይ አንደበት በዚህ ዘመን ብዙ ችግር እየፈጠረ ነው።
ምላስ ያው የቃል መፍለቂያ ናት፣ ታውቃላችሁ። በአንጎል ውስጥ የንግግር ችሎታ ያለበት ክፍል ነው በሁላችንም ውስጥ ያለ። የሰው ጠባይና ስሜት በአንደበቱ ይገለጣል። የሰው ጠባይ በአንደበቱ ይገለጣል። ስሜቱ በአንደበቱ ይገለጣል። ለዚህ ነገር ጥበበኛው ምን ብለዋል? በመጽሐፈ ምሳሌ በምዕራፍ 10 ከቁጥር 20 ላይ ከንፈሩን የሚገታ ሰው አስተዋይ ነው። ከንፈሩን ምን የሚገታ ማለት ዝም፣ መልካም ያልሆነውን ነገር የማይናገር፣ ሰው ሲታማ ከሰማ ታው አብሮ ሰው የሚያማ ኧረ እሱማ ልክ ነህ ልክ ነህ የማይል ማለት የማያሽሟጥጥ። ትውልዱ አሁን አሽሟጣጭ ሆነ። አሽሟጣጭ ትውልድ ሆን ማለት ይቻላል ሁላችን። ይሄ ደግሞ ለክርስትናችን እድገት ስንት ዘመን አሽሟጣጭ በስደቱ ዓለም እንኳን አንተውም እንዴ? መዝሙር ክፍል ልጆች የኢትዮጵያ ታውቃላችሁ፣ ማሽሟጠጥ እንዴት እንደሆነ። እሷ ስትዘምር እሱ ሲዘምር፣ ኧረ እሱ ሲያስተምር ሰንበት ትምህርት ቤት ውስጥ ስላለፍኩበት ነው የምናገረው። ስለዚህ አንደበት በጣም አስቸጋሪና ፍቅር እያንዳንዱ ሰው እንዳይኖር እያደረገ ያለ ሰው። ሁለተኛ እዚሁ ምሳሌ 18:21 ላይ ሞትና ሕይወት በምላስ እጅ ናቸው ይላል። ገብቷችኋል? ሞትና ሕይወት በምላስ እጅ ናቸው። ሕይወትም ለማግኘት ለመሞትም ሕይወታችን በምላሳችን ላይ እንደሆነ። እንደገና ያዕቆብ በመልእክቱ ምን ብለዋል? በምዕራፍ 3 ከቁጥር 5 ላይ እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው ይላል። አንደበትም እሳት ነው። ትንሿ እሳት ያንን ሁሉ ጫካ አሁን fire እየተባለ እዚህ በተለይ ካሊፎርኒያ የሚጠቃው በዚህ ዘመን በእሱ አይደል? ትንሿ እሳት እንዴት አድርጎ ስንቱን እንደምታቃጥል ትንሿ ነገር በሰንበት ትምህርት ቤት ውስጥ ካለ፣ ትንሽ ነገር በአገልግሎታችን ውስጥ ካለ አገልግሎቱ ያዳክመዋል። የኛ አገልግሎት አሁን እየደከመ ያለው እኮ በአገልግሎታችን ውስጥ ፍቅር ስለሌለ። ቅድም በመግቢያ ብያለሁ። ፍቅር ቢኖር በእምነታችን ብትል፣ በስርዓታችን ብትል ከማንኛውም ርትዕት ሃይማኖት የሆነች ሃይማኖት ነው ያለው። የተሻለ ሃይማኖት ክርስቶስ በደሙ የመሰረታት ሃይማኖት ነው ያለው። ቅድም ተናግሬ ላስተምራችሁ ሳይሆን እንዲሁ ላስታውሳችሁ፣ ፍቅር ሊኖረን ይገባል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ከቁጥር 33 ላይ አንድ ነገር ተናግሯል። ለአይሁድ አለ፣ እኔም ወደምሄድበት እናንተ ልትመጡ አይቻላችሁም፣ እንዳልኋችሁ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። ይህንን ለደቀ መዛሙርቱ ነው ጌታችን የሰጠው። ለማን? ለደቀ መዛሙርቱ ነው። አዲስ ትእዛዝ እሰጣችኋለሁ አለ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ገብቷችኋል? አሁን ለደቀ መዛሙርቱ ደቀ መዛሙርቱ ቢዋደዱ ቢከባበሩ ሰዎቹ ሁሉ እነርሱን ያውቃሉ። አሁን በዚህ ዘመን እኮ እኛ በፍቅር ነው የምንታወቀው ወይስ በጥል? በጥል ነው የምንታወቀው። አስረግጦ መናገር ይቻላል። በደንብ የምንታወቀው በጥል። ስራ አመራሩ ከሰንበት ትምህርት ቤቱ ጋር አይስማማም። ሰንበት ትምህርት ቤቱ ከስራ አመራሩ ጋር አይስማማም። አንዱ አንዱን ይተቻል። አንዱ የአንዱን ስራ ለማበላሸት አረ ምን በሱ ብቻ ሚዲያውስ ላይ ብታዩ አንድዬ ያውቃል። ሰው ሲሳሳት ሚዲያ ላይ እገሌ ተሳሳተ ብሎ መጻፍ እኮ ቤተ ክርስቲያንን ማሰደብ እኮ ነው። ሰድቦ ለሰዳቢ መስጠት እኮ ነው። ማነው ማንን የሚተቸው? ሃይማኖት ካለው ያልከው ጥሩ ነበር፣ ይሄንን ብታርም ኖሮ ብሎ ለሱ መልእክት አይነግረውም። ኢአማንያን ለሚሆኑ ሰዎች አሳልፎ ከሚሰጥ፣ መዝሙር ሲዘመር የተዘመረውን መዝሙር የሚተች፣ ይሄ መዝሙር መልካም አይደለም ብሎ አይናገርም። አባቶች ያንን አያርሙትም። እግዚአብሔር ይመስገን ብዙ አባቶች አሉ፣ ለዛውም በእውቀትም ጭምር የበለጸጉ፣ በሃይማኖት የበለጸጉ ቤተክርስቲያኒቱ አባቶች አሉ። አልተጠቀምበትም። ምክንያቱም ጊዜያችን በትችት እያሳለፍን ስለሆነ። ስለዚህ ሰዎች የእናንተን ስራ በዚህ ያውቃሉ፣ የእኛ ስራ በምን ይታወቃል? በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ ከንቱ ነው። እኔ ሰንበት ትምህርት ቤት ስገባ ሰንበት ትምህርት ቤት እንዴት እንደገባው ልንገራችሁ። በአገልግሎት ወደ አንድ ቦታ ሄዳለሁ። በፊት መጽሐፍ ቅዱስ ማንበብ አልወድም ልንገራችሁ ግን፣ ምክንያቱም ወደ ቤተ ክርስቲያን ትምህርት ብቻ ነው መጽሐፍ ቅዱስ የዛን ጊዜ የሚያነብ ጴንጤ ይባላል። እና እኔ የሄድኩበት መናፍቅ ማዕከል ገባሁ። ስለ መጽሐፍ ቅዱስ አላውቅም። ስለዚህ ያለኝ አማራጭ መጽሐፍ ቅዱስ ማንበብ ነበረብኝ፣ ማወቅ ነበረብኝ። እና እዛ የነበርኩበት ቦታ ላይ ደግሞ እንደ አጋጣሚ አንድ አባት የሰርክ ጉባኤ እንዲደረግ አድርገው ማታ ማታ ሰው ወደ ቤተክርስቲያን ሄዶ እንዲማር እርስ በርሱ ኮርስ የወሰደውም ያልወሰደውም ዲያቆናቱ ምኑም ተራቅቆ እንዲያስተምሩ ተደረገ። ስለዚህ እንዲህ እያልን ስንማር በዚህ በአንደኛ ቆሮንቶስ 13 ላይ ያለው ፍቅር የሌለው ፍቅር የሌለው የሚለው ነገር ያን ጊዜ ነው። ማንም እኔ ይህችን ቃል ካወቅኳት ምናልባትም በእድሜ እውነቴን ነው የምላችሁ ከ20 ዓመት በፊት ነው ይህችን ቃል እናውቃት። ፍቅር የሌለው ከንቱ ነው ይላል አይደል? ሰንበት ትምህርት ቤት ውስጥ ስንት ዓመት አገለግላችሁ? ፍቅር የሌለው ከንቱ ነው ሲባል ስንት ጊዜ ሰማችሁት ይህንን ቃል? በሰዎችና በመላእክት ልሳን እንኳን ብናገር ፍቅር ከሌለኝ ከንቱ ነኝ ተብሎ ተጽፏልና፣ ስለዚህ እኛ ፍቅር ከሌለን ከንቶች ነን ማለት ነው። ይሳደቡ እንዳትሉ፣ ይሄ የእግዚአብሔር መድረክ ስለሆነ እውነት መነጋገር ደግሞ አሜሪካ እውነት የሚናገር ሰው አይፈለግም። ሰዎች ይቀየማሉ ይባላል። መምህር ገሌ ይቀየማሉ ይባላል። ቀሲስ ገሌ ይቀየማሉ። ቀሲስ ተገኑ የለም። በእግዚአብሔር ማዕድማ የሚቀየም ሰው ይቀየም፣ እውነትን ግን ተናግሮ ማለት ያስፈልጋል። ፍቅር በእውነት ነው። አገልጋዮች እስከሆነ ድረስ ፍቅር ይኑረን። እስከ መቼ ድረስ ተጠላልተን አንዱ አንዱን እየጎሸመ አንዱ አንዱን እያራቀ? በእውነት ጥርስ ሰው ገደለ ይላል። አንድ ጓደኛ አለኝ። አይታችሁ እንደሆነ አንዳንድ ጊዜ በዚህ በለንደኑ ቤተክርስቲያን ችግር አንዳንድ ነገር interview ያደርጉታልና ሚዲያ ላይ አየዋለሁና መስፍን ይባላል፣ ልናገር ስሙ፣ ጥርስ ሰው ገደለ ይባላል። እና ምን አደረጉት? እዛ አብረን ስንሰራ እሱ ከኛ የተሻለ እውቀት አለው። እኛ ስለ እውነት በዛ ሰዓት እኔ ዲፕሎማ እንኳን አልነበረኝም፣ እሱ ግን ዲግሪ ነበር። አፈጮሌ የሆነው ሰው ሲያገለግል እሱ ሲሰራበት ከነበረው ነገር እሱን ወስደው ወደ ታች አውርደው ሌላውን ሰው ምንም እውቀት የሌለውን ሰው ወስደው የእሱ ቦታ ላይ ያደረጉ። ልጁ እንዳጋጣሚ ሆኖ የኢንግላንድ ቪዛ ተመቶለት ነበርና ያችን በኪሱ ይዟል። እግዚአብሔር ይስጣችኋል አመሰገነ። ግን አንድ ግጥም ጻፈ፣ ጥርስ ሰው ገደለች የሚል ያችን ጽፎ በትኖ ሄደ። አሜሪካ ውስጥ አሁን ጥርስ ሰው ገደለ ሳንፈልግ መሳቅ ደግሞ እንደ ፈረንጆ እነሱ እኮ ፈገግ ብለው ወዲያው ነው የሚመልሱት። እኛ እንችላለን? አንችልም፣ አንችልም። ግን እንደነሱ ለመሆን ወደድነውም አልወደድነውም እየሰራ ሀገራችን ኢትዮጵያ አንዳንድ ጊዜ ከሆነ ሰው ከሰው ጋር ሲጣላ የተጣላውን አሁን ሰው የውሸት ሰላም አይለውም፣ ትቶት ነው የሚለው፣ መንገድ ይለቅለታል። እኛ ግን ስልጣኔ እየመሰለን እየሳቅን ከሄድን በኋላ ተይው እሱ ይሄ የቤተ ክርስቲያን ስርዓት አይደለም ነው። ስለዚህ ሰንበት ትምህርት ቤት ከዚህ ነገር ውስጥ ሊወጣ ይገባል ነው አሁን እያልን እየተነጋገርን ያለ ነው ማለት ነው። ስለዚህ ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያስመካም፣ ፍቅር አያስታብይም። ፍቅር ብቻዬን ይድላኝ አይልም። ከወገኔ ከጓደኞቼ ጋር ይድላኝ ይላል እንጂ ብቻዬን ይድላኝ አይልም። አሁን ትውልዱ ከኔ ጀምሮ ይድላኝ ስበላ ልብላ የብቻ ምቾት የምንወድበት ጊዜ ስለሆነ ይህ ነገር ከዚህ በኋላ ቢበቃን መልካም ነው እንላለን። እንግዲህ ስለ ፍቅር ስናነሳ በፍቅር ውስጥ አገልግሎት አለ። ቅድም እንደሰማሁት በአገልግሎት ዙሪያ ላይ ትናንትና በአባታችን በአባ ገብረ ሥላሴ በሰፊው እንደተማራችሁ ያው ተነግሮኛል፣ ሰምቻለሁ። አሁንም ሲነገር ማለት ነው። ስለዚህ እንደው በአጭሩ አገልግሎት ምንድን ነው የሚለውን ነገር አየት አድርገን ለማለፍ እንዲረዳን። አገልግሎት ምንድን ነው? ቀለል ባለ ነገር አሁን እዚህ ቁጭ ብላችሁ መማራችሁ በራሱ አገልግሎት ነው። ምክንያቱም የእግዚአብሔርን ቃል እያወቃችሁ ነው። ያወቃችሁትን ነገር ደግሞ ወስዳችሁ ላላወቁት ትናገራላችሁ። ግን ለመናገር ግን ያወቃችሁትን ነገር መጀመሪያ እናንተ ስትኖሩበት፣ የማትኖሩበትን ነገር ለሰው አትንገሩ። አሁን ትልቁ ችግር ይሆናል በቤተ ክርስቲያን ውስጥ ትልቁ ችግር ሰው ንስሐ ግባ እያለ እሱ ንስሐ ካልገባ ውሸታ ነው። ንስሐ ገብታችኋል? ስንት ዓመት አሁን መቼም የሰንበት ትምህርት ቤት ጉባኤ ስለሆነ ሰንበት ትምህርት ቤቶች ስንት ዓመት አገለገላችሁ? የንስሐ አባት አላችሁ ሁላችሁ? ስጋ ወደሙን ትቀበላላችሁ? ትቆርባላችሁ? ለሌላው ሰው አርአያ ትሆናላችሁ ወይስ ምን? ኢትዮጵያ እንደው ሀገራችን እኔ ሀገሬ በጣም ነው የምወደው፣ እናንተ መቼም እንደምትወደው አውቃለሁ። ያቺ ቅድስት ሀገር ኢትዮጵያ መዝሙር ክፍሎች መቼም በመዝሙር ክፍል ያገለገላችሁ በጣም ብዙ ልጆች ትኖራላችሁ። ስርዓት የማያከብር ሰው ጥምቀት ሲደርስ ያለበት ደብር ላይ ታቦት ሲወጣ ምን ያደርጋል? ጥፍር ቀለም አይቀባም፣ ሱሪ አይለብስም። መዝሙር ለማጥናት ጠዋት በኢትዮጵያው 12 ሰዓት በዚህ ሀገር 6 AM ማለት እንዴት ወጣችሁ እንደምትሉ አስታውሱ። ለመመረጥና አንድ ቀን መዝሙር ለመዘመር ወይ ጥምቀትን ወይ ደግሞ ያንን እኮ አዲስ ዩኒፎርም ካለ ያንን ለብሶ በቃ ዘምሮ ለመውረድ ስርዓት ነው። አሜሪካ ደግሞ ደጉ ሀገር በዲሞክራሲ የተሞላ ሰውን እንደ ልብ መናገር የማይቻልበት፣ ይቅርታ አድርጉልኝ፣ ወንዱ ሴት የሆነበት ሀገር ይባላል። አንዳንዱ ሰው ሲናገርና እና ይባላል ሚስት ምን ያክልም እንደው ብትናገር በጣም የሴቶች መብት ከባድ ነው። በዚህ ሀገር ውሻ አይደል ታውቃለህ። Number one ውሾች ናቸው። ከዛ ህጻናት ናቸው። ከዛ ሴቶች ናቸው። ከዛ በኋላ ምናልባት ያው ስለዚህ የሃይማኖትን ነፃነት እዚህ ሀገር ሰው እንደፈለገው ተናግሮ ስለ ሃይማኖቱ በደንብ ሰዓት ስለ ሃይማኖት አስተያየት ይሄ መለወጥ አለበትም ይላል በድፍረት። ይህችን ቤተክርስቲያን ቆርቆሮ እዚህ ያደረሱ ሰዎች ስህተተኞች ነበሩ ማለት ነው። ችግር ካለ ይለወጥ፣ ይሄ ስህተት አለው ብሎ የሚናገር ካለ ሲኖዶስ አለ፣ ለጳጳሳቱ አይናገር፣ ሚዲያ ላይ post ስላደረገ ይለወጣል። ይሄ ቤተክርስቲያኑን ሰድቦ ለሰዳቢ መስጠት ነው። መዝሙር ይስተካከል ከተባለ መዝሙር የሚያስተካክል ክፍል የለውም። ግለሰብን ከመተቸት የሰንበት ትምህርት ቤት ማደራጃው ለምሳሌ የሚሰጠው ትምህርት እዚህ ትክክል ካልሆነ የአንድነት ጉባኤው ትምህርት በጣም የተበላሸ ነው post ከማድረግ ትክክል አይደለም። አባ ገብረስላሴ ትምህርቱ በዚህ በዚህ ቢሰጥ መልካም ነበር እሳቸው ነው መናገር እንጂ ሚዲያ ላይ post ማድረግ አይደለም። ይሄ ሃይማኖታችንን በእውነት ማሰደብ ነው።
ስልጣኔ አይደለም። ነገረ ቅዱሳን ሲነሳ የሚከፋ ሰው አለ። አትከፉ፣ ግድ የላችሁ። ከኛ የተሻለ ምስጢሩን አደላለው የሚያውቁ አባቶቻችን አልተሳሳቱም። ስለ እነሱ በጣም ተሰፉ። ቅዱሳን አያስፈልግም ብሎ በድፍረት ወላዲተ አምላክ ልክ እንደ ንስጥሮስ ማለት ነው። ወላዲተ ሰብ ብሎ ሲናገር እንደነበረው ድንግል ማርያም አታስፈልግም እያለ በድፍረት የሚናገር ሰው አለ። ይሄ ደግሞ ጭላንጭሉ እኛ ውስጥ ሊገባ ይችላል፣ ሊኖር ይችላል። በግልጽ መነጋገር ያስፈልጋል። ጥያቄ ካላችሁ አባቶች ያላወቅነውን ነገር ከአባቶች ዘንድ ሄደን እንወቅ፣ እንጠይቅ። ቤተክርስቲያን ሀብታም ናት። ስለዚህ አገልግሎት እንግዲህ ከእግዚአብሔር ዋጋ ለማግኘት ነው። ዋጋ ሰጪ እርሱ እግዚአብሔር ብቻና ብቻ ስለሆነ ዋጋ የሚሰጥ እግዚአብሔር ስለሆነ ቅዱስ ጳውሎስ ሲናገር ስለ አገልግሎት ሰውን ወይስ እግዚአብሔርን እሺ ያሰኛለሁን አለ። ቅዱስ ጳውሎስ ምን አለ? ሰውን ወይስ እግዚአብሔርን እሺ ያሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁንስ ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ። ባጭሩ ይሄ ቃል ምንድን ነው? ሰዎችን ማስደሰት ከሆነ የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ፣ እውነተኛ አገልጋይ መሆን አንችልም። አንዳንድ ጊዜ አገልግሎት ስናገለግል ለእግዚአብሔር ብለን ሳይሆን ገብረ ማርያም ወልደ ማርያም ይደሰት ብለን የምናገለግል ሰዎች ስላለን፣ ስለዚህ አገልግሎታችን መሆን ያለበት ሰውን ብለን ሳይሆን፣ ሰውን ማገልገል ሳይሆን፣ ስለ ሰው ሳይሆን እግዚአብሔርን ብለን ነው ማገልገል። ለምሳሌ ሰውን መርዳት ብንፈልግ ስለዛ ሰው ብለን ሳይሆን ስለ እግዚአብሔር ብለን ያንን ሰው መርዳት መቻል አለብን ማለት ነው። አገልግሎት ራስን መስዋዕት አድርጎ ማቅረብ፣ ራስን መስዋዕት አድርጎ ማቅረብ፣ ራስን መስጠት። ስለ አገልግሎት ራስን አሳልፎ መስጠት ሲባል ምን ማለት ነው? ራስን መስጠት ማለት ነው። የጊዜ አጠቃቀምን ማወቅ፣ ለኑሯችን ለስራችን የሚያስፈልገንን ጊዜ ማስቀመጥ፣ ለቤተ ክርስቲያን የሚሆነውን ጊዜ ደግሞ በደንብ በአግባቡ ማስቀመጥ፣ የእግዚአብሔር ጊዜ ነው ይሄ ብሎ ይሄንን መስጠት፣ የእግዚአብሔር ነኝ እኔ፣ እግዚአብሔር ነው ለዚህ ነገር እኔን ያመቻቸኝ ብሎ ማሰብ። ነፍስና ስጋችሁን ስጡ ተብሎ ተጽፏል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ ቅዱስ ጳውሎስ በሮሜ 12:1 ላይ። ልመናው በርኅራኄ ነው። አገልግሎታችሁን እንድታደርጉ በርኅራኄ እለምናችኋለሁ። አገልግሎት በተለይ እዚህ ላይ በደንብ ነው ማየት የምንፈልገው። በቅዳሴው፣ በስብከቱ፣ በመዝሙር። ወገኔ ቅዳሴውን ትተህ መዝሙር የምታስቀድም ካለ ተሳስተሃል። ወንድሞቼ ስብከቱን አስቀድማችሁ ቅዳሴውን ወደኋላ የምትተው ከሆነ ስህተት ነው። ከምንም በላይ ከምንም በላይ የእግዚአብሔር ሥጋና ደም የሚፈተትበት ቅዳሴ ከምንም በላይ ክቡርና የከበረ። ስለ ቅዳሴ ስናነሳ ታስቀድሳላችሁ? እስኪ የሚያስቀድስ ሰው፣ ይሄ ከንቱ ውዳሴ አለ። እስኪ የምታስቀድሰው በእግዚአብሔር ስም ነው የምጠይቃችሁ። የምታስቀድሱ ሰው እግዚኦ የማታስቀድሱ አውጡ። ምን ያስፈራችኋል? ምንም ስዕል አድኖ የለም እንደዚህ አስቀድሱ። እግዚአብሔር አይቀየምም ስላለፈው ነገር። አስቀድሱ፣ በረከት ታገኛላችሁ። አስቀድሱ።
ችሉ ንስሐ ገብተህ ታዲያ የማያስቀድሰው እንዴት አድርጎ ነው ንስሐ የሚገባው? እንዴት አድርጎ ነው ሥጋ ወደሙ የሚቀበል? ብዙ ጊዜ እዚህ ሀገር እኔ ባየሁት ነገር እንደው ልጆቻችን የትም ቀሩ በእንግሊዘኛ ትምህርት መማር አለባቸው፣ ሃይማኖታቸውን መረከብ አለባቸው። ታዲያ ምን ያርጉ ልጆቹ? ቤተክርስቲያን ካልሄዱ፣ ወላጆች ካላስቀደሱ፣ ስርዓቱን ካላዩ እነዚህ ልጆች ምን ያደርጉ? የሚውሉት ትምህርት ቤት ነው። የሚማሩት በሁለተኛ ቋንቋቸው ነው። መቼም አንደኛ ቋንቋችን አማርኛ ነው። ያው ልጆቹ እዚህ እንዲወለዱ እንላለን። ልጆቹ ግን አይ ስለዚህ ቅዳሴ አገልግሎታቸው ማስቀደስ ራሱ እኮ አገልግሎት ተሰጥኦ እኮ መቀበል የህዝብ የእናንተ እኮ አለ። ያንን እናንተ መቀበል መቻል አለባችሁ። ያንን አድርጉ። ያንን ካላረጋችሁ ታዲያ ምኑ ላይ ነው ክርስትናችን? ልማድ ሆነ ዝም ብለን መመላለስ። ባለፈው ዘመን ይብቃችሁ አይደለ? ስለዚህ መመላለስ ይብቃ፣ የትም አያደርስም። ካለበለዚያ እኔ ምን እንደምትሉኝ አላውቅም። ሰው የማይለወጥ ከሆነ እድሜ ልኩን ዝም ብሎ ከሚመላለስ እያወቀ እየሰማ ኃጢአት ከሚያደርግ ሰዓት እንኳን ቢበላሽ። ለአእምሮ የሚመች አገልግሎት ትልቁ እኛ ጋር ያለው ችግር ለአእምሮ የሚመች አገልግሎት፣ ፍቅር፣ ትሕትናና አክብሮት። አገልግሎት ስናገለግል ፍቅር ያለው ሰው በትህትና ወደ ታች ያለውን ሰው ያያል። ለማሳየት የፈለግኩት እነዚህ ሶስቱ የሚተያዩ ናቸው። ገብቷችኋል? እታች ያለው አክብሮት ትህትናን ወደ ላይ እያየው ነው። ትህትና ደግሞ ፍቅርን እያየው ነው። ፍቅር ደግሞ ከላይ ሆኖ ማንን ያያል? ትህትናን ያያል። ከትህትና አልፎ አክብሮትን ያያል። ይህ በእኛ ውስጥ አለ ወይ ነው? ፍቅር ካላችሁ ትህትና አላችሁ ማለት ነው። ትህትና ካላችሁ ሰውን ታከብራላችሁ ማለት ነው። ሰው ካላከበራችሁ ትህትና የላችሁ፣ ትህትና ከሌላችሁ ፍቅር የላችሁ። ከንቱ መመላለስ። ስለዚህ ካገለገልን ንጥር ብለን እግዚአብሔርን ወደን አክብረን ማገልገል፣ ማስመሰል የትም አያደርስም። ጓደኛ የቤተ ክርስቲያን ስለሄደ መሄድ አይጠበቅም። ገብቶኝ አምኜበት አውቄ ጠይቄ ተረድቼ መሄድ አለብኝ ማለት ነው። የሐዋርያት አገልግሎት በመጀመሪያ ከመዋደድ ነው። ታውቃላችሁ። ወደ አገልግሎት ከመሄዳቸውም በፊት በፍቅር ሆነው ጸልየው ተረዳድተው፣ እዚህ ላይ ማንሳት አያስፈልግም እንጂ እነ ያዕቆብን አስተውሉ። ሲኖዶሱን ሲመራ የነበረው ያዕቆብ ሽማግሌ ስለሆነ ሰው ኢየሩሳሌም አካባቢ እንዲያገለግል ነበር። በፍቅር ስለነበሩ የለም እኔ ሩቅ አልሄድም፣ ሩቅ ሄጄ አላገለግልም ማለት ነው። ስለዚህ በፍቅር ሐዋርያት አገልግሎታቸውን የጀመሩት በፍቅር ስለሆነ እኛም በፍቅር ማገልገል አለብን። ሰው እግዚአብሔርን ሲያገለግል አገልግሎቱ የሚመጣው ከእውነት የሚመነጭ ሳይሆን ከፍቅር የሚመነጭ መሆን አለበት። ለምሳሌ ካህን አገልጋዮች ነን ነን አይደለም? ካላያችሁ ሳገለግል ታቡ አባቴ አባ ገብረ ሥላሴ ምንድን ናቸው? አገልጋይ ናቸው። ካህን አገልጋይ ነው። አገልግሎቱ በአግባቡ በስርዓቱ ከተጠቀመበት የእግዚአብሔርን ሕግ ተከትሎ ከሰራበት ምድራዊ ሳይሆን ሰማያዊ ነው። ምክንያቱም የእግዚአብሔርን ስጋና ደም በእጁ ይፈትናል። እናንተም አገልጋዮች ናችሁ። በአግባቡና በስርዓቱ በፍቅር ሆናችሁ እግዚአብሔርን ካገለገላችሁ እውነተኞች አገልጋዮች ናቸው። ለእውነተኛው አገልጋይ የሚከፈለውን ዋጋ እግዚአብሔር ይሰጣቸዋል። ቸር ነው አምላካችን። እንደ ሰው ክፉ መሰላችሁ? እኛ ክፉዎች ነን። ማን ዋደው ስለከፋ። ስለዚህ ሰው እግዚአብሔርን ሲያገለግል አገልግሎቱ የሚመጣው ከእውቀት የሚመነጭ ሳይሆን ከፍቅር የሚመነጭ ነው ማለት ነው። ከፍቅር የሚመነጭ አገልግሎት መልካም ስለሆነ ማለት ነው። መልካም ስለሆነ ማለት ነው። አገልግሎት በመንፈስ መሆን አለበት፣ በስጋ ሳይሆን። አሁን አገልግሎታችን በስጋ ነው። በስጋ ማለት ምን ማለት ነው? የማስበው ነገር ማለት ነው። መዘመር ካለብኝ እዘምራለሁ፣ መዘመር ከሌለብኝ አልዘምርም ብለን የምናምነው። ሂድ አገልግል ሲባል እሺ ብዬ ሄጄ የማላውቅ፣ እኔ ራሴ ወድጄ ፈቅጄ የማገለግል ያ አይደለም። አንዳንድ ሰው አገልግሎት ልንገራችሁ፣ ትልቁ አገልግሎት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ልንገራችሁ፣ አሁን አገልጋዮች አንዳንድ ሰዎች ስትወጡ ይሄ ቆሽሻል አይደል? ይህችን አዳራሽ ማጽዳት፣ ሰው የማይሰራውን ስራ መስራት። በውጭው ዓለም በስደቱም ዓለም እኮ ይመስላችኋል። ከኋላ ሆነው ራሳቸውን ለእግዚአብሔር አስገዝተው ቤተክርስቲያኒቷ ቀጥ አድርገው የያዙ አባቶች፣ እናቶች፣ ወጣቶች እኮ አሉ። በየቤተ ክርስቲያኑ ስትሄዱ ይህ ለምሳሌ ባለሁበት ደብር አንድ ሰው የቤተክርስቲያኑ ምንጣፍ ጠቅላላ አስነጠፈ። ከ50 ከ60 ሺህ ዶላር በላይ ያወጣል። ግን ማንነቱ አይታወቅም። እንዲህ አይነት ሰው አለው እግዚአብሔር። ስለዚህ አገልግሎት በመንፈስ መሆን አለበት፣ በስጋ ሳይሆን። አገልግሎት በትህትና መሆን አለበት፣ በትዕቢት ሳይሆን፣ በመናናቅ ሳይሆን በፍቅር መሆን አለበት። የእግዚአብሔርን ስራ በቸልታ የሚያደርግ ርጉም ይሆናል። ኤርምያስ 48 ላይ። በቸልታ አድርገን ከሆነ እንግዲህ ተረግመናል ማለት ነው። እግዚአብሔር ከዛ ያወጣል። በቸልታ መቼም አናደርግም፣ ግን የሚያደርግ ሰው አለ። አውቆት ተረድቶት ግን የእግዚአብሔርን ስራ ልክ እዚህ ሀገር እንደሚሉት okay ይባላል አይባልም። ላልሆነ ነገር አትበሉ። ለሆነ ነገር ብቻ ነው እሺ ይሁን፣ ላልሆነ ነገር no፣ ትክክል አይደለም። ይሄንን በደንብ እኛ ማምጣት መቻል አለብንና የእግዚአብሔርን ስራ በቸልታ የሚያደርግ ርጉም ይሁን ብሎ ይናገራል። ስለዚህ በአጭሩ አጠር አጠር እያደረኩ ነው ሰዓቴን ለመጠቀም። እኛስ ምን እናድርግ? እኛ ምን እናድርግ? አንደኛ እንዋደድ። ተዉት፣ ሌላውን ነገር ያለፈውን ነገር ትታችሁ ከዚህ በኋላ እንዋደድ። ወንድምህን የበደልክ፣ እህትህን የበደልክ ወንድም ካለ እባክህን ስለ እግዚአብሔር ይቅርታ ጠይቅ። ወንድምሽን የበደልሽ ያስቀየምሽ ካለሽ ስለ እግዚአብሔር ይቅርታ ጠይቅ። ስለዚህ እንዋደድ፣ እንረዳዳ፣ አንዱ ሲናገር እንደማመጥ። አንዳንድ ጊዜ አንድ ሰው አንድ ሀሳብ በራሱ ውስጥ ይዞ ይህን መናገር እፈልጋለሁ ይልና ሌላው ከሱ የተሻለ ስንት አስተያየት የሚሰጠውን አይሰማም። የእሱ ተራ ደርሶ ያችን የያዛትን ነገር ብቻ ለመናገር የሚፈልግ ሰው አለ። እንደዛ ማለት ነው። እንደማመጥ፣ የሚነገረው ነገር በደንብ እናስተውል። ከሁሉ ነገር ደግሞ እግዚአብሔር ለእኛ ያደረገልንን ነገር በደንብ እንወቅ። በመጨረሻ ኦሪት ዘፍጥረት ምዕራፍ 13 ከቁጥር 8 ላይ የአብርሃም ቃል ነው። በጣም የሚገርም ቃል ነው። አብርሃም ሎጥን ነው ይህንን ቃል የሚናገረው። በጣም የሚገርም ነው። ሄዶ ምን ይላል? እረኞቹ በጣም ይጣላሉ። የማን? የሎጥና የአብርሃም እረኞች ይደባደባሉ። ሲደባደቡ ግን አብርሃም አባታችን ምንድን ነው ያለው? ይመጣና ተናገረ ሎጥን፣ እኛ ወንድማማቾች ነን፣ ለምንድን ነው የምንጣለው? በእኔና በአንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ተመልከቱ፣ አሁን እረኛና እረኛ እየተጣላ ነው ችግር የሆነው። ገብቷችኋል? እረኛ ከተጣላ እኮ መንጋውን እኮ አውሬ በላው፣ በጉ ተበትኖ ሊቀር። በሌላ መልኩ እረኛ ሲባል እናንተም ከስራችሁ ያለውን ትውልዱን ትጠብቃላችሁ፣ ታስተምራላችሁ። እረኞች ናችሁ። በአግባቡ ይህንን ካልተወጣችሁ ከስራችሁ ያሉት ልጆች አውሬ በላው። ስለዚህ እኛ ወንድማማቾች ነን፣ በእኛ መካከል ጠብ ሊኖር አይገባም እያለ ይናገራል። ቅዱስ ዮሐንስ እንዲህ አለ፣ ዳሩ ግን የምነቅፍብህ ነገር አለኝ አለ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ። ከወዴት እንዳላችሁ የት እንደወደቃችሁ አስብ። ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ ግን እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ለቅዱስ ዮሐንስ የተነገረ ቃል ነው። ይህ ቃል ለቅዱስ ዮሐንስ ሲነገር በራእይ 2:4 ላይ በተለይ በኤፌሶን ቤተክርስቲያን ላሉት ሰዎች ወይንም ደግሞ ለአለቃው የተነገረ ነው። እንደውም መልአክ ብሎ ይገልጠዋል እዛ ላይ። እንደው አንዳንድ ጊዜ መልአክ ሲባል ደግሞ በደንብ ለይተን እኔ ትዝ የሚለኝ በዚህ በኩፋሌ 6:9 ላይ እርግጠኛ ሆኜ መናገር እችላለሁ። የእግዚአብሔር መላእክት የሰውን ሴቶች ልጆች አገቡ የሚል አንድ ቃል አለ። በጣም ይገርማል። እና አንዳንድ ጊዜ መላእክት ያገባሉ ብሎ በድፍረት የሚናገሩ ሰዎች አሉ። እዛ ጋር የተነገረው በደብረ ቅዱስ ስላሉ ሰዎች የተነገረ ቃል ነው ያ ቃል። ስለዚህ እዚህ ላይም ደግሞ የእግዚአብሔር መልአክ የሚለው ለቤተ ክርስቲያኒቷ አለቃ የተላከ መልእክት ነው ማለት ነው። የቀደመውን ፍቅርህን ትተሃል፣ አገልግሎት አገልግልሃል። ያ ግን በዚያን ጊዜ የነበረውን አገልግሎት አሁን ግን ቸል ብለሃል። እንደውም እንዲህ ይላል ቃሉ፣ ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንድትችል አውቃለሁ። ሐዋርያት ነን የሚሉትንም መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ታግሰህ አልደከምክም። ዳሩ ግን የሚነቅፍብህ ነገር አለ። ገብቷችኋል? በዛች በኤፌሶን ቤተክርስቲያን አለቃ የነበረው ሰው በኋላ ላይ ግን እያገለገለ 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 ከቆየ በኋላ አገልግሎቱ የእግዚአብሔር መሆኑን ረሳውና እኔ የቤተክርስቲያን ካልሄድኩ ቅዳሴ አይቀደስም ተባለ። እኔ ካልሰበኩ የሚሰብክ ሰው የለም። ምጽዋት ይሰጥ የነበረው ምጽዋት መስጠት ነው። ድሃ ይጎበኝ የነበረው ድሃ መጎብኘቱን ተወ። ስለዚህ እግዚአብሔር ምን አለው? በዮሐንስ አማካኝነት የቀደመውን ፍቅር። ስለዚህ መቅረዝን ሳልወስድብህ ወደ ነበርክበት ቦታ ተመለስ። እኛም ዛሬ የቀደመውን የእግዚአብሔርን ፍቅር እግዚአብሔር ይወዳል። ስለወደደንም ደግሞ ራሱን አሳልፎ ስለኛ ሰጠ። ስለዚህ እኛም ወደ ራሳችን ልንመለስ ይገባል። የመጨረሻው ጥቅሴ ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 32 ላይ ያለው አይነት ተመለሱና በሕይወት ኑሩ። ተውት ሌላውን ነገር። ደክሟችኋል አይደል? አዎ ደክሟችኋል። አሁን ደክሟችኋል። የሚገርም ነው። አሁን እንኳን አልነካችሁም። ደክሟችኋል። ያልደከመው ምናልባት 3 4 ሰው መጀመሪያ ስጠይቅ መልሱን የሰጡኝ አሉ እነሱ ከኔ ጋር። ሌሎቹ ግን ያው ሄደናል። እንግዲህ አይነት ትምህርት በጣም በዝቶባቸው ሊሆን ይችላል። ድካሙም አለ ሙቀቱም እየመጣ ነው እና ሕዝቅኤል ተመለሱና በሕይወት ኑሩ ማለት ነው። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብስ ልበሱ። የእግዚአብሔር ቤተሰቦች ወደ እግዚአብሔር እንመለስ። ወደ እግዚአብሔር ከተመለስ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ። እኛ ደግሞ ሰንበት ተማሪ የእግዚአብሔርን ቃል ብዙ ጊዜ ተምረናል ተምረናል ተምረናል። አሁን ያቃተን መፈጸም ነው። እውነቴን ነው የምላችሁ ለመፈጸም ትልቅ ትግል ውስጥ ገብተናል። ማድረግ አንችልም። አሁን እኮ ሰው በጣም ትልቁ ችግር ምን እንደሆነ ታውቃላችሁ? ሰው ማየት ሆነ ራስን ማየት አቃተን። ሰው ሁሉ ሰውን ያያል። እንዴ ራሳችሁን እዩ፣ ሰውን አትዩ። ሰው እንዴት ራሱን ሳያይ ሰውን ያያል? እንዴ ከቤታችሁ ስትወጣ እያንዳንዱ ሰው መስተዋቱን ሳያይ የሚወጣ ሰው አለ አለ? በቃ ስትወጡም ራሳችሁ ነው። ራስን ማየት ነው ያቃተን ዛሬ። ሰው ሲበድል ተውት፣ እግዚአብሔር ይቅር ይበለው ብላችሁ ስለዛ ሰው ከቻላችሁ ጸልዩ። ካለበለዚያ ግን ስለሱ ድካም አታውሩ። ራስን ማየት ነው ትልቁ ነገር በክርስትና ሕይወት ውስጥ። ራሳችንን አይተን ወደ ራሳችን ተመልክተን በሕይወት እንድንኖር አምላካችን እግዚአብሔር ይርዳን። የእመቤታችን አማላጅነት፣ የቅዱሳን ጻድቃን በረከት፣ የቅዱሳን መላእክት ጠባቂነት አይለየን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።